ስብሐት ለክሙ ስሉስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ ወዲህ ለዘለዓለም ፍሬ አይኑርብሽ። የማቴዎስ ወንጌል ምዕራፍ 21 ቁጥር 19። የተከበራችሁ የማኅበረ ተዋሕዶ ዘኦርቶዶክስ አባቶች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ በየማዕረጋችሁ የዚህ ማህበር አስተባባሪዎች፣ የተከበራችሁ እህቶቻችን፣ ወንድሞቻችን፣ ይህንን መርሃ ግብር በመላው ዓለም የምትከታተሉ ሁላችሁም በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለዚህች ለሕማማት የመጀመሪያይቱ ቀን ለዕለተ ሰኑይ አደረሳችሁ በማለት ሰላምታዬን አቀርባለሁኝ። እንግዲህ እንደ እግዚአብሔር ፈቃድ በሚኖረን ጊዜ የምንነጋገርበት የትምህርታችን ርዕስ እንግዲህ ወዲህ ለዘላለም ፍሬ አይኑርብሽ በሚል ኃይለ ቃል ይሆናል። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 21 ቁጥር 19 ላይ ነው። በዚህ ኃይለ ቃል መነሻነት እግዚአብሔር እንደፈቀደ እንማማራለን። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ፣ የረቀቀውን አጉልቶ፣ የጠመመውን አቅንቶ፣ ማስተዋል ጥበቡን ሰጥቶ፣ የጎደለውንም ሞልቶ እሱ እንደ ቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ እንዲያረጋጋንና እንዲያጽናናን ቅዱስ ፈቃዱ ይሁንልን። እንግዲህ እግዚአብሔር አምላካችን ይህንን ኃይለ ቃል የተናገረው ራሱ መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። እንደሚታወቀው ይሄ የሕማማት የመጀመሪያ ቀን ነው። በዚህ በሕማማት የመጀመሪያ ቀን በዕለተ ሰኑይ ሁለት ነገሮች ይታሰባሉ። አንደኛውን ከምናስብበት የመጽሐፍ ቅዱስ ምዕራፍ የተወሰደ ነው፣ ርዕስ አድርገን የወሰድነው። የመጀመሪያው መርገመ በለስ የሚባል ነው። ሁለተኛው ደግሞ አንጽሖተ ቤተ መቅደስ። በዚህ በዕለተ ሰኑይ እነዚህ ሁለቱ ይታሰባሉ። እንግዲህ የመጀመሪያውን መርገመ በለስን የተመለከተን እንደሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ተአምራትን ካደረገ በኋላ በነጋው ወደ ከተማ ሲመለስ ተራበ። በመንገድም አጠገብ የበለስ ዛፍ አይቶ ወደ እርሷ ሄደ። ነገር ግን ከቅጠል ብቻ በቀር ምንም ፍሬ አላገኘባትም ብሎ ይጀምራል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ተራበ ይላል። እንግዲህ ይሄ ትልቅ ብዙ ምስጢር የያዘ ነገር ነው። እሱ የባህሪ አምላክ ሲሆን ፍጥረታትን ሁሉ ፈጥሮ የሚመግብ ፈጣሪ ፍጥረታት መጋቤ ዓለማት ሆኖ ሳለ እነሆ ተራበ ሲል እናያለን ማለት ነው። ተራበ የሚለው የሚራብ የሚጠማ ደካማ ስጋን መዋሃዱን ለማጠየቅ ነው። አንድም ደግሞ ከሰው ልጆች እንደ አምላክነቱ የሚራበው የሚጠማው ከኛ የሚፈልገው ማለት ነው። ከኛ የሚፈልገው የሚሻው ነገር እንዳለም ጭምር ያሳየናል ማለት ነው። እግዚአብሔር አምላካችን እንግዲህ በመኃልየ መኃልይ ዘሰሎሞንም ወደ ገውዝ ገነት ወረድሁ፣ ሮማኑም በዛ ያሉ አትክልት ሁሉ አብበው ፍሬም አፍርተው እንደሆነ አይ ዘንድ ወደዛ ወረድሁም ይላል። በመኃልየ መኃልይ ዘሰሎሞንም እንደዚህ ተጽፏልና እነሆ ወደ ከተማ ሲመለስ ተራበ፣ ወደዚያች ወደ በለሲቱም ቀረበ። እንግዲህ በለሲቱ ስትታይ በጣም ቅጠሏ አጀፍጅፎ አረንጓዴነቷ በጣም ደምቆ ፍሬ ያለባት ትመስል ስለነበረ ወደ ፍሬይቱ ሄደ። እነሆም ከዚያ ደርሶ ፍሬ ባጣባት ጊዜ ተርቦ ለሱ የሚሆን ፍሬን ከሷ ማግኘት ባልቻለ ጊዜ ለዘላለም ባንቺ ፍሬ አይገኝብሽ አላት። በለሲቱም እነሆ ወዲያውኑ ደረቀች፣ ደቀ መዛሙርቱም ወዲያውኑ በመድረቋ ተደነቁ እያለ ነው የሚቀጥለው። እና እንግዲህ በለሲቱ ምንድናት? በዚህ በአጭር ጊዜ የምናየው በለሲቱ ምንድናት? ለምንስ ተረገመች? ለእኛ ሕይወትስ ምንድነው የሚያስተምረን ነገር በዚህ ውስጥ የምናገኘው የምንለውን ነገር በአጭሩ አይተን አንጽሖተ ቤተ መቅደስንም እንዲሁ በመጠኑ እንዳሰሳለን ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በለስ ብሎ እዚህ ጋር በምሳሌ የጠራት ወይም ደግሞ ሊቃውንቱም እንደሚተረጉሙት በለስ የተባሉ አንደኛ ቤተ እስራኤል ናቸው። ቤተ እስራኤል እንግዲህ ቅጠላቸው ያጀፈጀፈ የሚል እስራኤል ማለት ሕዝብ ዘይሬእዮ እግዚአብሔር፣ እግዚአብሔር የሚጠብቀው ሕዝብ፣ አንድም ሕዝበ እግዚአብሔር ማለት ናቸው። የእግዚአብሔር ሕዝቦች፣ እግዚአብሔር አምላካቸው የሆነላቸው፣ እግዚአብሔር የሚጠብቃቸው ልጆቹ ናቸውና እነሆ ወደ እስራኤል ሁላችንም እንደምናውቀው በዕለተ ዓርብም ስቅሎ ስቅሎ ብለው ሰቅለው የገደሉት እነሱ ናቸውና ወደ እነሱ ዓለሙን ለማዳን ግን በእነሱ በኩል ከነሱ ወገን ከሆነች ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለጊዜው የተገለጠው ለነሱ ለጊዜው የተገለጠው በእነሱ ምድር በእነሱ መካከል ስለሆነ ወደ እነሱ መጣ ማለት ነው። ተርቦ እንግዲህ ቅጠል ብቻ ተገኘባቸው የሚለውም ደግሞ ቅጠል የሃይማኖት አንድም የእውቀት ብቻ ተገኘባቸው። እውቀት ነበራቸው። ምን ማለት ነው? እውቀት ነበራቸው ማለት ትንቢት የተነገረውን ትንቢት ያውቃሉ፣ የተመሰለውን ምሳሌ ያውቃሉ፣ የተቆጠረውን ሱባኤም ያውቃሉ። ስለዚህ እውቀቱ አለ፣ እውቀቱ አላቸው። ይሄ ነው እንደ ቅጠል የተቆጠረውና ወደ እነሱ መጣ። እውቀቱ ወዳላቸው ትንቢቱን፣ ሱባኤውን፣ ምሳሌውን ወደሚያውቁት ወደ እነሱ ወደ ወገኖቹ እንግዲህ ወደ ገዛ ወገኖቹ መጣ ብሎ ቅዱስ ዮሐንስም በዮሐንስ ወንጌል ምዕራፍ 1 ላይ እንደነገረን የገዛ ወገኖቹ ግን አልተቀበሉትም እንዳለው ማለት ነው። ስለዚህ ወደ ገዛ ወገኖቹ ወደ መረጣቸው ነቢያትን አበውን ሁሉ ወዳስነሳባቸው ወደ እነሱ ወደ ቤተ እስራኤል መጣ። ዳሩ ግን እስራኤላውያን አልተቀበሉትም እንደተባለው እሱ ነው እንግዲህ ያልተቀበሉበት ምክንያት ያው ፍሬ የላቸውም ነበር ማለት ነው። ፍሬ አጣባቸው። እስራኤል ከመባል ውጪ፣ ቤተ እስራኤል ከመባል ውጪ፣ ትንቢቱን ከመናገር ውጪ፣ ሱባኤ ከመቁጠር ውጪ፣ ምሳሌውን ከመመሰል ውጪ፣ ነቢዩ እንዲህ ብሏል፣ አባቶቻችን እኛ የአብርሃም ዘር ነን፣ እኛ የይስሐቅ የያዕቆብ ልጆች ነን ብሎ ከመናገር ውጪ በእነሱ ፍሬ አላገኘባቸውም። ለሱ እሱን ለመቀበል የሚያበቃ ትንቢቱ የተቆጠረው ትንቢት እንደደረሰ፣ የተመሰለው ምሳሌም ደግሞ እንደተፈጸመ፣ ሱባኤውም ደግሞ የተቆጠረው ሱባኤ በትክክል ሰዓቱ እንደደረሰ አውቀው ሊቀበሉት ባለመቻላቸው ተርቦ የነሱን ፍቅር፣ የነሱን መታዘዝ፣ የታዛዥነታቸውን ፍሬ፣ የፍቅራቸውን ፍሬ ተርቦ ወደ እነሱ ቢመጣ ለነሱ ፍሬ ከነሱ ግን ፍሬ አላገኘባቸውም። እስራኤል ዘሥጋ ከተባሉት ከነሱ ማለት ነው። ስለዚህ በዚህ አንጻር እንግዲህ እግረ መንገድ ከሰዓታችን አንጻር እግረ መንገድ እስራኤል ዘነፍስ ከተባልን ከኛስ ምንድነው የሚያገኘው የሚለውን ነገር ማየት ይኖርብናል ማለት ነው። ተርቦ ሁልጊዜ ወደ እያንዳንዳችን ሕይወት መድኃኔዓለም ክርስቶስ ይመጣል ማለት ነው። ከኛ የሚፈልገው ነገር አለ። የንስሐ እንግዲህ በዮሐንስ ወንጌል በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ለንስሐ የሚገባ እንግዲህ ለንስሐ የሚገባ ፍሬ አድርጉ ብሎ ለጊዜው ቤተ እስራኤልን ለፍጻሜ ሁላችንንም እንዳስተማረን መጥምቁ ቅዱስ ዮሐንስ እነሆ ለንስሐ የሚገባ ፍሬን ከኛ ይፈልጋል ማለት ነው እግዚአብሔር። ስለዚህ ያ ፍሬ አለን ወይ? እግዚአብሔር ወደኛ ሲመጣ ተርቦ ከኛ የንስሐን ፍሬ፣ የታዛዥነትን ፍሬ፣ የመልካም ምግባራትን ፍሬ፣ የፍቅርን ፍሬ፣ የስምምነትን፣ የአንድነትን፣ የሰላምን ፍሬ ከኛ ፈልጎ ሲመጣ እኛ ያ እሱ የሚፈልገው እግዚአብሔር የሚወደው እግዚአብሔር የሚፈልገው ፍሬ አለን ወይ የሚለውን ነገር መጠየቅ አለብን ማለት ነው። እንደዚህ አድርጎ በለሲቱን ረገማት አደረቃት ብቻ ሳይሆን በለስ የተባልን እኛም ነን። እስራኤል ለጊዜው ለእስራኤል ዘሥጋ ቢተረጎምም እስራኤል ዘነፍስ የተባልን እኛም ነን በለስ የተባልን። ስለዚህ እግዚአብሔር ደግሞ ምንጊዜም ወደ ሕይወታችን ይመጣል። እያንዳንዷ ቀን የምትሰጠን ፍሬ እንድናፈራ ነው። ለሱ የሚገባ ለንስሐ የሚገባ እግዚአብሔርን ደስ የሚያሰኝ ፍሬ እንድናፈራ ነው ዘመን የሚሰጠን። በተሰጠን ዘመን ፍሬ አፍርተናል ወይ የሚለውን ነገር እንድንዳስስ ይረዳናል ማለት ነው። ራሳችንን እንድናይ ይረዳናል ማለት ነው። ዳግመኛ እንግዲህ በለስ የተባለው ራሱ እንትን ኦሪትም በለስ ትባላለች። ወደ ኦሪት እንግዲህ ሱባኤው የተቆጠረባት፣ ምሳሌ የተመሰለባት፣ ትንቢቱ የተነገረባት ናት፣ ሕጊቱ ናት። ስለዚህ ወደ ኦሪት መጣ። አንድ ዘመኑ ሲፈጸም ወደ ኦሪት መጣ። ኦሪትም እንግዲህ ሕጉን ሱባኤውን ምኑን ከማድረግ ውጪ ድህነት ስላልተፈጸመባት እነሆ ረገማት ማለት አሳለፋት ማለት ነው። ለኦሪት ሲሆን ኦሪትን ረገመ፣ የሰጠውን ሕግ ራሱ እንደገና ረገመ ማለት አይደለም። ሲተረጎም ኦሪትን አሳለፋት። በአንቺ ፍሬ አይገኝብሽ ማለት በአንቺ ድህነት አይደረግብሽም፣ በአንቺ ምሳሌ ነሽ፣ ጥላ ነሽ። ስለዚህ አንቺን እንግዲህ በቃ ብሎ ወዲያው አሳለፋት፣ ወዲያው ደረቀች። ፈጥናም ደረቀች ማለት ፈጥና አለፈች ማለት ነው። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስራኤልን ግን ቤተ እስራኤልን ግን ሕዝበ እስራኤልን ግን ለዘላለም ፍሬ አይገኝባችሁ አላቸው ማለት ነው። እንደምናውቀው ከዛ ጊዜ ጀምሮ አምላካቸውንም መቀበል አቅቷቸው ሰቅለው አሳልፈው ከሰጡ በኋላ በ70 ዓመተ ምህረት የተሰጣቸውን ተጨማሪ የንስሐ ጊዜ 40 ዓመት የንስሐ ዘመን መጠቀም አቅቷቸው በ70 ዓመተ ምህረት አካባቢ ከ68 ዓመተ ምህረት እስከ 70 ባለው ማለት ነው በጥጦስ በሮማውያን ሙሉ በሙሉ ተደምስሰው እስከ 1945 ዓመተ ምህረት ድረስ እንግዲህ ለበርካታ ሺህ ዓመታት ማለት ነው ሀገራቸው እንደ ሀገር ጠፍቶ እስራኤል የምትባል ሀገር ከዓለም ካርታ ተደምስሳ እስራኤል የሚባልም ሕዝብ ደግሞ ሙሉ በሙሉ ጠፍቶ ተደምስሶ የኖረው በዚያ ያንን ነው የሚያሳየው ማለት ነው። ለዘላለም ካንቺ ፍሬ አይገኝብሽ እስራኤል እንደዛ አሁን ድረስ ያንን ፍሬ ከተወሰኑት በስተቀር እንግዲህ ከ8,000 ማህበረ እስጢፋኖስ በስተቀር ማለት ይቻላል 12ቱ ሐዋርያት፣ 72ቱ አርድእት፣ 36 ቅዱሳት አንስት፣ ከዛም በኋላ 3000 በማህበረ እስጢፋኖስ መልሶ እንደገና ወደ 8000 5000 መጀመሪያ 3000 በኋላ 5000 አምነው 8000 ማህበረ እስጢፋኖስ አሉ። እነዚህ ሁሉ በአንድነት ማለት ነው። እነዚህ ሁሉ በአንድነት እንግዲህ ቢሞሉ ቢሞሉ ምናልባት 10,000 ያልሞሉ ሊሆኑ ይችላሉ። እግዚአብሔር ደግሞ የሚያውቃቸው። ከነዚያ በስተቀር ግን እስራኤል ያንን በተሰጣቸው ዘመንም ዳግመኛ የተሰጣቸውን 40 ዓመትም መጠቀም አቅቷቸው እነሆ ፍሬ ሳያፈሩ አሁን ድረስ በቅጠል አሉ ማለት ነው። በቅጠል። ስለዚህ እኛ በቅጠል ነው ወይ ያለነው? ቅጠላችን ሲታይ አጀፍጅፈን እንደው ምናልባት አለባበሳችን፣ አነጋገራችን ክርስቲያን መስለን ቅጠል የተባለው ለኛ ሲሆን አለባበስ፣ አረማመድ፣ አነጋገር ሊሆን ይችላል። ውስጡ ግን ሲታይ ደግሞ ፍሬ አልባ እንዳንሆን ውጫችን አምሮ ውስጣችን ደግሞ የከፋ እንዳይሆን ውጫችን የሚማርክ እንግዲህ ያቺ በለሲቱ ከሩቅ ስትታይ ፍሬ ያለባት ነበር የምትመስለው። መድኃኔዓለም ክርስቶስም ወደ እሷ የገሰገሰው ፍሬ ያለባት ብሎ ነውና ዳሩ ግን ቀርቦ ቀርቦ በሚያያት ጊዜ ፍሬ አልተገኘባትምና እኛም እንደዛ እንዳንሆን ማለት ነው። ስለዚህ እሷን ነቅሎ ለሌላ እንቅፋት እንዳትሆን ነቅሎ ከስሯ ተነቃቅላ እስክትጠፋ ድረስ ነው የረገማት ማለት ነውና ያ እርግማን ለኛ ደግሞ ሲሆን ወግዱ ከኔ እናንተ ሀኬተኞች፣ ብራብ ያላበላችሁኝ፣ ብጠማ ያላጠጣችሁኝ፣ ብታረዝ ያላለበሳችሁኝ የሚለው በግራ ቆመው በኋላ ፍርድ ከሚፈረድባቸው ጋር እንዳንሆን ከነሱ ጋር እንዳይፈረድብን ልንጠነቀቅ ያስፈልገናል ማለት ነው። ልንጠነቀቅ ያስፈልገናል። ይሄንን ነው የሚነግረን። ኦሪት ነግሳ ሰፍታ ታየች። በኋላ ግን እሱ ፈጥኖ አሳለፋት። በአንቺ ፍሬ አይሁንብሽ ማለት በአንቺ ድህነት አይደረግብሽም። አንቺ እንግዲህ ጊዜሽን ጨርሰሻል፣ ድርሻሽን ተወጥተሻል። አሁን አዲሲቱ ድህነት የሚደረግባት ሕግ አዲሲቱ ወንጌል በአንቺ ትተከላለች ነው። እንግዲህ ፍሬ የማያፈራ ነገር ካለ እሱ ተነቅሎ ነው ፍሬ የሚያፈራ የሚተከለው። ጨለማ ካልተወገደ ብርሃን ሊመጣ ስለማይችል ያንን ሊወገድ የሚገባውን ሕይወት ከውስጣችን እኛ ልናስወግድ ያስፈልጋል። እግዚአብሔር ያችን ፍሬ የማታፈራውን ዛፍ እንደነቀላት በእርግማን እንዳስወገዳት እኛም ደግሞ ከውስጣችን የተተከለ ፍሬ እንዳናፈራ የሚያደርገንን ነገር ለይተን በማወቅ በፈቃደ ካህን በምክረ ካህን ነቅለን ልናስወግድ ይገባናል ማለት ነው። ሌላው ኃጢአት ናት። በበለስ የተመሰለችው ኃጢአት ነግሳ ሰፍታ ሁላችንም እንደምናውቀው ተካክሎ ሁሉም እንደ ፈረስ ጆሮ እንደ ጦር ጉሮሮ ነው የሚሉት ሊቃውንቱ። ተካክሎ አንድ ሆኖ የበደለበት ዘመን ነበር እና በዚያን አንድ ሆኖ በበደለበት ከመጥምቁ ከቅዱስ ዮሐንስ ቤተሰቦች ከካህኑ ከዘካርያስ ከእናቱ ከቅድስት ኤልሳቤጥ በስተቀር እና ደግሞ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከእናታችን ከእመቤታችን ከቅድስት ድንግል ማርያም በስተቀር ዓለም ሁሉ አንድ ሆኖ ተካክሎ የበደለበት ዘመን ስለሆነ ኃጢአት እንደዛች እንደ በለሲቱ ኃጢአትም ሰፍታ ተንሰራፍታ ነበር የታየችውና ወደ እሷ መጥቶ ለዘላለም ያችን አጠፋት ማለት ረገማት ማለት ኃጢአትን ነቅሎ አጠፋት። ሙሉ በሙሉ ያን ይሄ በዘር በሩካቤ ይተላለፍ የነበረው ጥንተ አብሶ የሚባለውን እንግዲህ በጥንተ አብሶና በምልአተ ኃጢአት ነው መድኃኔዓለም ክርስቶስ ሰው የሆነውና ያንን መነጋግሎ ያጠፋውን ወደ እሷ ሄደ ማለት ግን ኃጥእ ተባለ ማለት ነው። ኃጢአት ሳይኖርበት እንደ ኃጢአተኛ ተቆጠረ። እዛ በኋላ ምንም ፍሬ አላገኘባትም ማለት ደግሞ እሱ ኃጥእ ከመባል በስተቀር እሱ ግን ኃጢአተኛ አይደለም። የሰራው በአንደበቱ ሐሰት በሰውነቱም ደግሞ ክፋት አልተገኘበትም ብለው ሊቃውንቱ ይተረጉሙታልና እነዚህ እና በዚህ መልክ የሚተረጎም ነው። ቅጠል ሃይማኖት ነው፣ ፍሬ ደግሞ ምግባር ነውና እኛስ ያለነው በእውቀት ጥቅሶችን በመጠቃቀስ ምናልባትም ደግሞ ሃይማኖት አለኝ በማለት ብቻ ነው ወይስ ምግባርም አለን የምግባር ፍሬን አፍርተናል ብለን እንድንጠይቅ፣ አለበለዚያ መረገም አለ ነው። ባጭሩ የሚያስተምረን ነገር ፍሬ አፍርታችሁ ሃይማኖትን ከምግባር አስተካክላችሁ ይዛችሁ ካልተገኛችሁ መረገም ይመጣል ነው። እናንተ እርጉማን ከኔ ወግዱ መባል ይመጣል። ያቺ ጊዜ ሳትደርስ ከኔ ወግዱ መባል ሳይመጣ ፍሬን ይዛችሁ ተገኙ ነው። እንግዲህ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ ተብሏል በያዕቆብ መልእክት ምዕራፍ 2 ላይ ከቁጥር 14 ጀምሮ ስናነብ ማለት ነው።
ምግባረ ሰናይ መልካም ምግባር የሌላት ሃይማኖት ሁሉ ምውት ናት፣ አንድም የሰይጣን ሃይማኖት ነው ተብሎ ተነግሮናልና የሞተ እንዳይሆን ሃይማኖታችን ያለ ምግባር ያለ ስራ ያለ መልካም ስራ የሞተ ስለሆነ እነሆ ሃይማኖታችንን በምግባር በመልካም ስራ ሕይወት እንድንሰጠው ፍሬ አፍርተን ሕይወት እንድንሰጠው ያስፈልጋል ማለት ነው። እንግዲህ በአንጻረ በለስ ረገማ ለኃጢአት የሚሉት ሊቃውንቱም ይሄ ነው። የበለስ ቅጠል ቤተ እስራኤልንም ይወክላል ያልነውም ከዛ አንጻር ነው። እንግዲህ ቅጠል የማስመሰል ሕይወት ነው። አይሁዳውያን የማስመሰል ሕይወት ለጸሐፍት ለፈሪሳውያንም የተጻፈው ይሄ ነው። እጅጌያቸውን አስፍተው ጠርዝ ማዕዘን በሆነ ቦታ ላይ ቆመው ረጅም ቀሚስ ለብሰው እጅጌው ሰፋፊ የሆነ ቀሚስ ለብሰው ልክ በጸሎታቸው አመካኝተው ምእመናንን ለማወናበድ ለማስመሰል በረጃጅም ጸሎታቸው የሚያስመስሉ ጸሐፍት ፈሪሳውያን ነበሩ። የቤተ እስራኤል ሕይወት ወደኛም እንዳይመጣ እንዳይጋባብን ነው። የማስመሰል ሕይወት፣ አገልግሎታችን የማስመሰል፣ ክርስትናችን የማስመሰል፣ ለታይታ ለከንቱ ውዳሴ፣ አቤት ስትጸልይ፣ አቤት ጸሎተኛ እኮ ነው፣ አቤት እንዴት ያለ ክርስቲያን ነው፣ እንዴት ያለች ክርስቲያን ናት ለመባል እንዳይሆን ሃይማኖታችን ነው የሚነግረን። በለሲቱ የማስመሰል ሕይወት ነበራት። ከሩቅ ስትታይ ፍሬያማ ነው የምትመስለው፣ ቅጠሉ አጀፍጅፎ ነው ያለው። እና እኛም ብዙ ጊዜ ስንታይ እንደው ሰባኪውም ተሰባኪውም ካህኑም ምእመናንም ሁላችንም በአብዛኛው ስንታይ የማስመሰል ሕይወት ስለሚያይልብን ከዚህ የማስመሰል ክርስቲያን እግዚአብሔር ደግሞ ይሬኢ ልበ ነው የሚለው፣ ልብን ያያል፣ ውስጥን ነው የሚያየው እንጂ በውጪ የሚታለል አምላክ አይደለም። በአለባበሳችን በአነጋገራችን የሚታለል አምላክ ስላልሆነ ውስጣችንን ማስተካከል ያስፈልገናል ማለት ነው። እንግዲህ በዚህ ቀን ሌላው የምንማረው ባጭሩ በዚህ ቀን ይሄ የሚጠራበት አንጽሖተ ቤተ መቅደስ ነው። እንግዲህ ቤተ ክርስቲያን ደጋግማ እንዳስተማረችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን ሁለት ጊዜ አጽድቷል። በዮሐንስ ወንጌል ምዕራፍ 2 ላይና ደግሞ አሁንም እንደምናገኘው እንግዲህ በዚሁ በማቴዎስ ወንጌል ምዕራፍ 21 ላይ ማለት ነው ከቁጥር 1 ጀምረን ስናነብ ጌታችን ወደ ኢየሩሳሌም መግባቱን ቤተ መቅደሱን ማጽዳቱን እናያለን። እና የስራው መጀመሪያና የስራው መጨረሻ ያደረገው ቤተ መቅደሱን የማንጻት ስራ ነው። ቤተ መቅደሱ እንግዲህ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት የሚል ወቀሳ ካስተላለፈ በኋላ ነው ቤቱን ያጸዳው። ቤቱን የወንበዴዎች ቤት አድርገውት ስለነበረ እንግዲህ ይሄ በብዙ አንጻር የሚታይ ነው። አንደኛ ራሱ ቤተ መቅደሱ ማለት በብሉይ ኪዳን የነበረው ቤተ መቅደስ ካሁኑ ስናነጻጽር ደግሞ ቤተ ክርስቲያናችን ማለት ነው። ህንጻ ቤተ መቅደሱ፣ ህንጻ ቤተ ክርስቲያኑ ከሙሉ ስርዓቱ ከሙሉ ንዋየ ቅድሳቱ ከታቦቱ ጋር ማለት ነው። ስለዚህ እንዴት ነው የያዝነው? ቤቱ በምን አይነት ሁኔታ ነው የሚመራው? በምን አይነት ሁኔታ ነው የሚተዳደረው? በዙሪያው ምን አለ የሚለው የአገልጋዮች ህይወት፣ የምእመናን ህይወት፣ ህይወታችን ምን ይመስላል ማለት ነው። ቤቱ አይቆሽሽም። ቤቱ የሆነ ችግር እንኳን ከተፈጠረበት እኛ ነን። እኛ ስንቆሽሽ ነው ቤቱን የምናሰድበውና ያንን ያጸዳበት አንጽሖተ ቤተ መቅደስ፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። አይሁድ በተለይ ጸሐፍት ፈሪሳውያኑ፣ ካህናቱ በዚህ በተለያዩ ነገሮች እያመካኙ ምእመናንን በገሃድ በጠራራ ፀሐይ የሚቀሙበት ቦታ ነበር። መስዋዕት ብለው ከብዙ ቦታ ነድተው ያመጡትን ፍሪዳ ትንሽ ሰውነቱ በመንገድ ምናምን ከሳ ብሎ ከሆነ ይሄ ለመስዋዕት አይሆንም ይሉታል። እና ምን ይሻለኛል ሲል ደግሞ አይ ቅንነቱ ካለማ እኛ ጋር አለ ይላሉ። እዛው በሬ አዘጋጅተዋል ማለት ባይሆን ያስጨምርሃል እንጂ ይሉና በምክንያት አስጨምረው ያስቀይሩታል። ያኛውን ደግሞ ትንሽ ቀላልበው ደግሞ ለቀጣይ ደግሞ እንደገና መልሰው አይሆንም ያሉትን ችግር አለበት ያሉትን ፍሪዳ ደግሞ ለቀጣዩ ሰው ደግሞ ይሸጡለታል ማለት። እንደገና ደግሞ የተለያዩ አለባበሶችን በሚያስደነብር ሁኔታ ለብሰው ደንብረው ወደ ቤተ መቅደስ ሲገቡ ቤተ መቅደስ የገባ አይወጣ፣ ከል የገባ አይነጣ ይሉና ደግሞ አይወጣም እንግዲህ ይሉታል ማለት ካስደንብረው ካስገቡ በኋላ። ስለዚህ አሁንም ይሄ ቅሚያ ነው ማለት ነው። ጠራራ ፀሐይ ቀይ ወርቅ ይዞ ሲመጣ ይህ ነጭ ወርቅ ነበር፣ የነጭ ወርቅ ይሆን ኖሮ የበለጠ ተቀባይነት ይኖረው ነበር ይሉታል። ምን ይሻለኛል ሲል ትንሽ ያስጨምርሃል እንጂ ነጭ ወርቅ እኛ ጋር አለ። ነጭ ወርቅ ይዞ ሲሄድ ደግሞ አይ እንደው ትንሽ ቀይ ወርቅ ቢሆን ኖሮ የተሻለ ይሆን ነበር ይሉታል ማለት ነው። ምክንያት እየፈጠሩ የሚዘርፉበት ማለት ነው። ህዝቡን ያሰላቹበት፣ ህዝቡን ያስመረሩበት፣ የእግዚአብሔርን ህዝብ ካህናቱ ያስመረሩበት መቅደስ ነበረና ነጩን ወርቅ ሲወስድ ቀይ ወርቅ ነበር የሚሆነው እና ምን ይሻላል ትንሽ ያስጨምርሃል እንጂ ቀይ ወርቅ አለልህ እያሉ እያወናበዱ እዛው ገበያውን አድርተው ራሳቸው ነጋዴ፣ ራሳቸው አይሆንም ባይ፣ ራሳቸው ደግሞ የፈለጉትን ይሄ ነው የሚሆነው እያሉ ህዝቡን ያስመረሩበት፣ ያስጨነቁበት፣ የሚዘርፉበት በውንብድና ውንብድና ማለት ነው። የሚዘርፉበት የሚቀሙበት በረሃ አድርገውት ስለነበረ የቤተ መቅደሱን ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ተብሏልና በዚህ አይነት ሁኔታ ቤተ ክርስቲያናችንስ ዛሬ ምእመናንን የሚያስጨንቅ ነው ወይ አስተዳደሯ፣ አያያዛችን፣ የካህናቱ አያያዝ፣ የቤተ ክርስቲያን አስተዳደር አያያዝ የሚለው እግረ መንገድ መፈተሽ አለበት ማለት ነው። ይህን እንግዲህ የሚመለከታቸው ሰዎች ፈትሸው ራሳቸው ማስተካከል አለባቸው ማለት ነው። ከኛ ከምእመናን አንጻር ግን ቤቴ የተባለ የእያንዳንዳችን ሰውነት ነው፣ የእያንዳንዳችን ልቡና ነው። እኛም የልዑል እግዚአብሔር ቤተ መቅደሶች ነን። ቅዱስ ጳውሎስ በቆሮንቶስ መልእክቱ እንደነገረን እናንተ የልዑል እግዚአብሔር ማደሪያዎች ናችሁ፣ ቤተ መቅደሶች ናችሁ ተብለናል። በስጋችሁ እግዚአብሔርን አክብሩት የተባልነው ለዚህ ነው፣ ቤተ መቅደሱ ስለሆን ማለት ነውና ይሄ የእግዚአብሔር ቤተ መቅደስ እንዴት ነው የተያዘው? እግዚአብሔር በእኛ አድሯል ካልን፣ በልባችን አድሯል ካልን፣ በልባችን ሌላ ምን አለ? ከእግዚአብሔር ጋር አብሮ የሚሄድ ነው ወይ ያለው? ቂም ነው ወይ ያለው? ጥላቻ ነው ወይ ያለው? ዘረኝነት ነው ወይ ያለው? መለያየት ነው ወይ ያለው የሚለውን ነገር መፈተሽ አለብን ማለት ነው። መፈተሽ አለብን። ቤቱን የወንበዴዎች ቤት ነው ወይ ያለ ነው? እኛስ ሕይወታችን ቀሚዎች ነን ወይ? ወንበዴዎች አይደለንም ወይ? የኛ የሆነውን ብቻ ነው ወይ የምንወስደው የላባችንን የሚገባንን፣ ወይስ የማይገባንንም የኛ ያልሆነውንም ነገር ከወንድሞቻችን ከእህቶቻችን እንወስዳለን? በእኛ ሕይወትስ ውንብድና አይፈጸምም ወይ? ዘረፋ አይፈጸምም ወይ? እንግዲህ ዘረፋ ብዙ አይነት ነው። ሙያዊ ሊሆን ይችላል። አንዱ የሰራውን አንዱ እንደምንም ወስዶ የራሱ አድርጎ መጽሐፉን ካተመው የአንዱን የጥረት ውጤት የራሱ አድርጎ ከወሰደው ዘርፎታል ማለት ነው። እና በአይነቱ ዘረፋው ብዙ ነው። እና የእኛስ ሕይወት በምን የተሞላ ነው የሚለውን ነገር መፈተሽ ያስፈልጋል ማለት ነው። የቤተ መቅደሱን ስርዓተ አምልኮ በመተላለፍ የንግድ ቤት እንዳደረጉት ሁሉ እኛስ ስርዓተ አምልኮን ጠብቀን ነው ወይ የምንጓዘው የሚለው ነገር ያስፈልጋል ማለት መፈተሽ ያስፈልጋል። እና ራስን ማስተካከል ማለት ራስን እንድናስተካክል ነው ዋናው ነገር። እግዚአብሔር የሚፈልገው በእነዚህ ነገሮች ውስጥ ሁሉ እግዚአብሔር የሚያስተምረን በበለሲቱ መረገምም ሆነ በቤተ መቅደሱ መንጻት ውስጥ እንድንስተካከል ነው። አንድም ሰው እንኳን እንዳይጠፋ ነው የሚወድ እግዚአብሔር። ማንም ከነ ኃጢአቱ ኢይፈቅድ ለኃጥእ ሞቶ፣ ኃጢአተኛው ከነ ኃጢአቱ እንዲሞት አልፈቅድም ነው የሚለው መድኃኔዓለም ክርስቶስ እግዚአብሔር አምላካችን። ስለዚህ ከነ ኃጢአታችን እንዳንሞት ነው ይሄ ሁሉ ተግሳጽ፣ ይሄ ሁሉ ትምህርት፣ ይሄ ሁሉ ምሳሌ በየምሳሌው የሚያስተምረንና ሁላችንም ራሳችንን ልንፈትሽ ያስፈልጋል ማለት ነው። ራሳችንን ልንመረምር ያስፈልጋል። ቤተ መቅደሱ ነኝ እኔ፣ እግዚአብሔር በእኔ ያድራል። እግዚአብሔር በእኔ ካደረ ታዲያ እኔ በእውነት ከእግዚአብሔር ጋር ከእሱ ጋር የሚሄድ ነው ወይ ውስጥ ያለው ንግግሬ ከእግዚአብሔር እግዚአብሔርን ደስ የሚያሰኝ ሐሳቤ ራሱ ጽንሱ የሐሳብ ጽንስ መልካምም ኃጢአትም ሆነ ጽድቅም የሆነው የሐሳብ ጽንስ ስለሆነ ማለት ነው። ስለዚህ በልቦናዬ የሚጸነሰው እግዚአብሔር በሚያድርበት ልቦናዬ የሚጸነሰው ነገር ከእግዚአብሔር ሐሳብ ጋር አብሮ የሚሄድ ነው ወይ ወይስ ከእሱ ጋር ተቃራኒ የሆነ የሚለው ነገር መፈተሽ ያስፈልጋል። ምክንያቱም ሁለት ነገሮች በአንድ ጋር አይሄዱም ማለት ነው። የእግዚአብሔርን እንግዲህ በእግዚአብሔር ቤት ጣዖት ሊኖር አይችልም። እኛ የእግዚአብሔር ቤት ነን ካል ግን ምንድን ነው የሚኖረው? በእግዚአብሔር ቤት ማደሪያዎች ከሆን በእኛ ማደሪያ ያለበት እግዚአብሔር ነው፣ ቃሉ ነው ሕይወት የሆነው ቃሉ። በተግባራችንም ሊፈጸም የሚገባው እግዚአብሔርን ደስ የሚያሰኘው ነገር ነው። ንግግራችን ሁሉ እንደ እግዚአብሔር ሐሳብ ሊሆን ያስፈልገዋል ማለት ነው። እና አንጽሖተ ቤተ መቅደስም ሲሆን ቤተ መቅደሱን አነጻ ሲባል እግዚአብሔር ቤተ መቅደሱን አነጻው በተግሳጽ አነጻው ሲባል እኛ ራሳችንን እንድናነጻም ጭምር መልእክት አለው ማለት ነው። እሱ እስኪያነጻው ጅራፍ እስኪያነሳ መጠበቅ የለብንም ማለት ነው። አይሁድ እንደዛ ነው የጠበቁት። ጸሐፍት ፈሪሳውያኑ ጅራፍ አብጅቶ ወደ ቤተ መቅደስ ገብቶ እዛ ያለውን ሁሉ እንዲያስኪያስወጣ ድረስ ነው። እና በዛ ደግሞ በጅራፉ የሚያስወጣው ሰውን አይደለም፣ እንደምታውቁት ሰውን አይደለም፣ ሰዎችን ነጋዴዎችን አላስወጣም። እነሱ እንዲስተካከሉ ነው የሚፈልገው። በዚህ ያሉትን እንትኑን በሬውን፣ ፍሪዳውን፣ በጎቹን፣ ፍየሎቹን ነው ያስወጣው በጅራፍ። ርግቦቹ ደግሞ የማይችሉትን ደግሞ በዚህ ከዚህ አውጡ ነው ያላቸው። እግዚአብሔር መድኃኔዓለም ክርስቶስ ለሁሉም ይጠነቀቃል፣ ለሁሉ ያዝናል። እኛ ከቤቱ ጠቅላላ እንድንወጣ አይደለም የሚፈልገው፣ ሕይወታችን እንዲስተካከል በትክክል የእሱ ማደሪያዎች እንድንሆን ነውና የሚፈልገው። ከነዚህ ከሁለቱ ተአምራት ተነስተን ቤተ መቅደሱን ካጸዳበትና በለሲቱን ከረገመበት ነገር ተነስተን ከመረገም ራሳችንን እንድናድን እንድናተርፍ ዛሬ ቤቱን ልናጸዳ ያስፈልጋል። ለምናጸዳበትም መንገድ ተነግሮናል። አንጪው ካህናቱ አሉ። እኛ መናዘዝ ነው የሚገባን። ስላለፈ ኃጢአታችን እንናዘዛለን። ስለ መጪው ደግሞ በካህናቱ ጸሎት፣ ካህናቱ ጸሎትና መመሪያ፣ በካህናቱ ምክር ራሳችንን እንጠብቃለን ማለት ነው። እና በዚህ በዕለተ ሐሙስ እንግዲህ በዋናነት የሚታሰቡት እነዚህ አንጽሖተ ቤተ መቅደስና መርገመ በለስ ናቸው። እንደ በለሲቱ እንዳንረገም ፍሬያማ ሆነን እንድንገኝ፣ ደግሞ እንደገና እግዚአብሔር ጅራፉን አንስቶ በኋላ የማንችለው ነገር ሳይመጣ ዛሬውኑ በራሳችን ላይ እርምጃ እንድንወስድ፣ ራሳችንን እንድናስተካክል፣ በምክረ ካህን በፈቃደ ካህን ወደ አባቶቻችን ቀርበን ኃጢአታችንን ተናዘን ከመርገም የሚያድነን ቤተ መቅደሱ ከነጻ ከመርገም ነፃ እንሆናለን። ቤተ መቅደሱ ንጹሕ ሲሆን በፈቃደ ካህን በምክረ ካህን መመራት ስንጀምር ፍሬያማ እንሆናለን። ፍሬያማ ከሆን ደግሞ በኋላ መንግስቱን ርስቱን የምንወርስ እንሆናለንና ራሳችንን ልናዘጋጅ ያስፈልጋል። ቤተ መቅደሱን ልናነጻ ያስፈልጋል። ሰውነታችን ጠቅላላ በሜሮን የከበሩት 36 ሕዋሳትን ቤተክርስቲያን በሜሮን የምታከብረው ሰውነትህ ጠቅላላ የእግዚአብሔር ገንዘብ ሆነ፣ ሕዋሳትህ ሁሉ ሕዋሳትሽ ሁሉ የእግዚአብሔር ገንዘቦች ሆነዋል ሲሉ ነውና በሜሮን 36 ሕዋሳቶቻችንን የሚያከብሩት። የከበረ ጠቅላላ ከራስ ፀጉር እስከ እግር ጥፍራችን ያለው ሰውነታችን እውነት የእግዚአብሔርን ስራ ነው ወይ የሚሰራው የሚለውን ነገር ፈትሾ ከእግዚአብሔር ያፈነገጠ ነገር የምንሰራ ከሆነ እሱን አስተካክለን የእግዚአብሔርን ስራ በመስራት ወደ መንግስቱ የምናደርገውን ጉዞ የበለጠ ማቃናት ይኖርብናል ማለት ነው። እንግዲህ እግዚአብሔር አምላካችን ከመረገም አድኖ ቤተ መቅደሳችንን በቸርነቱ ኃይል ብርታቱን ሰጥቶን አንጽተን ንስሐ ገብተን ስጋውን በልተን ደሙን ጠጥተን የርስቱ የመንግስቱ ወራሾች እንድንሆን ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።